ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። እንዴት ነው? ሰላም ናችሁ ወይ? የተወደዳችሁና የተከበራችሁ የቻናሌ ተከታዮች እና ቤተሰብ የሆናችሁ በሙሉ ሰላም ነው? እንዴት ነው? እንዴት ይዟችኋል? አልሐምዱሊላህ ከኛ ጋር ጥሩ ነው። ስለዚህ ለዛሬ ይዤላችሁ የቀረብኩት እቃዎች አሉ። ለዛሬ ይዤላችሁ የቀረብኩት እቃዎች ሁለት እቃዎች ናቸው። አንድ የልጅ አልጋና አንድ ደግሞ ቡፌ ነው። ሁለቱም እንደገና ለአንድ ሰው ነው፣ ለአንድ እህታችን ነው። ወደዚህ ኩታበር አካባቢ የሚደረስ ነው። ኩታበር አካባቢ ነው። ነገ ጠዋት ላይ የሚጫን ነው። ነገ ጠዋት ላይ የሚጫን ነው። ጠዋት ከመሄዱ በፊት አሁን ቀርጸን ለእናንተ እይታ እንዲበቃ ብለን ነው ለማቅረብ የፈለግኩት ማለት ነው። ስለዚህ ሁለቱን እቃዎች ተራ በተራ አሳያችኋለሁኝ። የልጅቷን የአንድ እህታችን ነው እና ያው እንደ surprise አድርግልኝ ብላ ነው ለቤተሰቦቿ ማለት ነው። አሁን ስልክም ምናምን ሰታኝ ነገ ቀጥታ ስነሳ ነው የምደውላቸው ለቤተሰቦቿ እንዳያውቁ ብላኛለች። ያው በሚስጥር ነው፣ እዛው ቀጥታ እዛ ስደርስ ነው ቀጥታ ሰዎቹ ጋር ስገናኝ ነው የምሰጠው። እና እቃዎቹን ተራ በተራ ላሳያችሁ። መጀመሪያ ከልጅ አልጋዋ ልጀምርላችሁ። የልጅ አልጋዋ ተመልከቷል። ይሄን ይመስላል። እንደዚሁ ራስጌዋ ላይም እንደዚሁ leather አላት። Leather አለው፣ መሳቢያ አለው። እዚህ ጋርም ጎኑ ላይ እዚህ ጋር ብረት አለ። ብረቱ ውስጥ ነው ብረት አለ። ችፑድም አለው ከዚሁ ከላይ ማለት ነው። ይሄ መሳቢያዋ መሳቢያዋ ይቺ ትመስላለች። ወደ ጎንም ትከፈታለች። እዚህ በጎን ነውና ይሄ ወደ ጎንም ሲከፈት መቀርቀር ያለው ዳርና ዳርም ቁመቷም ያው እንደ normal አልጋ ነው። ከትልቅ አልጋ ጋር በቃ እንደ ትልቅ ሰው አልጋ style ነው። ቁመቷንም ሁሏንም ነገር ይሰራልላል። ያሳነስናትም ነገርም የለም። ያው አልጋ ጋር ጎን ለጎን ስለሚሆኑ ከአልጋ ጎን ለጎን ስለሚሆን match እንዲያደርግና እንዲያምር ነው። ቀጣይ ደግሞ ወደ ቡፌው ላስገባችሁ። ቀጣይ ላይ ወደ ቡፌው ላስገባችሁ። ቡፌው ይሄን ይመስላል። ይሄ የምታዩት ቡፌ ማለት ነው። ይሄን ይመስላል። በአምስት በር ይሁንልኝ ብላ ነው። እስከዛሬ ይሄን በአራት በር ነው እኛ የምናዘጋጀውና የምንሰራው። በአራት በር ነው የነበረው። በአምስት በር ይሁንልኝ አለች ልጅቷ ማለት ነው። በአምስት በር አደረግንላት። ታችንም እንደዚሁ አምስት በር ታችንም እንትን አለንና መሳቢያ መሀከሏን መሳቢያ አደረግንላት። በአምስተኛው በር ቦታ ማለት ነው። ዳርና ዳር ነው መሳቢያ የነበረው። ይሄንን መሀከሉን መሳቢያ አደረግነው ውበት እንዲኖረው ነው፣ match እንዲያደርግና ውበት እንዲኖረው ለዚች ማለት ነው። እና ከላይም እንደዚሁ ጌጥም በደንብ አድርገን ሰርተንበታል። እቺ flower የምታዩትን ጽድት ያለች ዕቃ ናት። ላሳያችሁ እስኪ ለማንኛውም ከፍቼ ላሳያችሁ። ውስጡ ይሄን ይመስላል። ከፋፍቼ ላሳያችሁ። ይሄን ይመስላል ሲከፋፈት ይሄን ይመስላል። በጣም አሪፍ ዕቃ ናት፣ ቆንጆ ናት። ታችሁን በር እንደዚሁ ተመሳሳይ ታችሁም ይታያችኋል። ያው ለ sample እንድታዩት ነው። መሳቢያው እንደዚሁ ተመሳሳይ። ይሄንኛውን በር ጽድት ያለ ዕቃ ነው። ቁመትም አለው ወደ ላይ ከፍታ ይሁት እንደምታዩት ከፍ አድርገን ነው እኛ የምንሰራው። ልጅቷ አደራ አደራ እንዳያንስብኝ ነው ያለችው። በአራት በር ማሳይቻ ነበር፣ የአራት በር ያንስብኛል አለች። ያው እንደሷ ምርጫ ነው እኛ የምንሰራው። ጎኑም እንደዚሁ ተመሳሳይ ተመልከቱ። ጎኑ ቁመቱ ማየትና መመልከት ትችላላችሁ።
ጽድት ያለች እቃ ናት። ጽድት ያለች እቃ ናት። አልጋውንም እንደዚሁ ጀርባውም እንደዚሁ ቀለም ቀብተነዋል። ሰሞኑን ዝናብ ስለሆነ መኪና ላይ እንዳይመታብን ነገ በምንጭንላት ሰዓት ማለት ነው። ይሄው የቁም ሳጥኑም ጎን ማየት ትችላላችሁ። ይሄው ከታች ጀምሮ እላይ ድረስ ቁመቱን ማየት ትችላላችሁ። እዚህም ጋር ማለት ነው ማየት ትችላላችሁ። ለማንኛውም የእህታችን እቃ አጠቃላይ እንዳስጎበኘኋችሁ እነዚህን ይመስላሉ። ቀጣይ በሌላ ቪዲዮ እንገናኛለን። ይህን ቻናል የምትመለከቱት ጠቅላላ ሰዎች እህቶቼም ወንድሞቼም የሆናችሁ በሙሉ እናቶቼም አባቶቼም፣ ስለዚህ like፣ share፣ subscribe እያደረጋችሁ አበረታቱን። እኛ ደግሞ ባበረታታችሁን ቁጥር ሀሳብ አስተያየትም ስጡን እዚሁ comment ላይ ማለት ነው። ይህም ባረጋችሁልን ቁጥር ኃይልና ጉልበት ነው የምናገኘው፣ እድገትም ይኖረናል ወደ ላይ ማለት ነው። ስለዚህ ለዛሬ ይሄንን ካስከለምኳችሁ ይበቃኛል። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።